ሰላም የተከበራችሁ ኢትዮጵያውያን፣ እንዴት ናችሁ? ማቲያስ ገሰሰ ነኝ። ይሄ ጊር በሚል ተከታታይ የማቀርብላችሁ 16ኛው ቪዲዮ ነው ቪዲዮዬ ነው። ዛሬ ደግሞ ቀኑ እንግዲህ በፈረንጆቹ September 18 ነው። እንግዲህ በዚህ ማለት እንግዲህ ቀደም ባሉት በአንድ በ15 14 በዚህ ተከታታይ 15ኛው 14ኛው ቪዲዮ ላይ እያየን ያለ ነው GIZ የሚባል የጀርመን ተራድኦ ድርጅት ይመስለኛል። ያው እንግዲህ ከምሰማው ነገር GIZ የሚባል የተራድኦ ድርጅት publish ያደረገው እና አንድ Black Forest ከሚል ድርጅት ጋር አብሮ በመተባበር ያሳተመው Sector Brief Ethiopia Waste Management and Recycling በሚል 2023 ዓ.ም. ላይ የወጣ brief ን እያየን ነው። እና እንግዲህ ምንድን ነው የሚለው ብለን ጠቅለል አድርገን ስናስቀምጠው እስካሁን እንግዲህ አይተነው በእነዚህ ባልኳቸው አንድ 15 14ኛው ቪዲዮ ገደማ ምናምን ያየናቸው የሚለው ምንድን ነው? በኢትዮጵያ ውስጥ የቆሻሻ ማለት ሀገሪቱ እያደገች ስለሆነ ማለት በኢንዱስትሪው እድገት አለ፣ በ construction ኑ እድገት አለ፣ ከተሜነቱም እየጨመረ ነው። ምንም እንኳን እንግዲህ እንደዚህ ስላችሁ ያው ምንድን ነው የሚባለው በአውድ ስሙኝ፣ ምክንያቱም እድገት አለ። እድገታችን ግን መሆን ለምሳሌ ከተሜነታችን ገና 22% ነው። Construction አለ ማለት ችግሮች አሉት ብዙ ነገር፣ ተወደደም ተጠላም ግን ግንባታ ስላለ፣ industrialization ስላለ፣ ከተሜነትም ስላለ ከዛ ጋር ተያይዞ ከፍተኛ ቆሻሻ እየተመነጨ ነው ማለት እንትን ነው፣ ከ per capita ጋር የሚያያዝ ነገር ነው። ኢኮኖሚያችሁ ሲያድግ የምትጠቀሙት ነገር ይበልጥ ይጨምራል። የምትጠቀሙት ነገር ሲጨምር የምታወጡት ቆሻሻ ይጨምራል። ያ ቆሻሻ ሀብት ነው ማለት በትክክል። አሁን እይታያችሁ እንግዲህ ማለት አሁን ቆሻሻዎቹን recycle ብታደርጉ ወረቀት አለ፣ በወረቀትነት ለተለያየ አገልግሎት የሚውል አለ፣ ፕላስቲክ አለ፣ ከየግንባታ ማዕከሉ የሚወጣ የብረት ቁርጥራጭ አለ። እነዚህን ራሳቸውን recycle አድርጎ መጠቀም የሚፈጥረው ማለት ዝም ብላችሁ አሁን በቆሻሻ ሰብሳቢ እንደ ቆሬ ያለው ዝም ብሎ አንድ ሰው አንድ ሰው እያለ ተበታትኖ ከሚሰበስበው ይልቅ በድርጅት በተቋም ደረጃ ቢሰበሰብና organized በሆነ መልኩ ቢሰራ ይሄ ራሱ የሚፈጥረው ለምሳሌ አሁን በየመጠጥ ቤቱ በየምናምኑ ቆርኪው ራሱ ቢዝነስ ነው ይመስለኛል። በጣም የብረት ቁርጥራጭ ዝም ብሎ ከ construction የሚወጣው ብቻ ሳይሆን ከትላልቅ ሆቴሎች የቢራው የምናምን የመጠጡ የሚወጣው ብርጭቆዎች አሉ፣ ፕላስቲክ አለ እና ብዙ ነገር recyclable ነው። እና በተቀናጀ መልኩ ለምሳሌ በአዲስ አበባ ከተማ ወይም በግማሽ አዲስ አበባ ከተማ ደረጃ አንድ ድርጅት ወስዶ ቢሰራው ከፍተኛ ብር ያመጣል ማለት ነው። ስለዚህ recyclable ነው፣ recycle የሚደረግ አለው። ያም ብቻ አይደለም፣ ቆሻሻውን ደግሞ አድርቃችሁ በማቃጠል ኃይል ማመንጨት ይቻላል። Electricity ያመነጫል ነው። አንዳንዱ ቆሻሻ ደግሞ የሚበሰብስ ከሆነ አበስብሳችሁ ሚቴን የሚባል ጋዝ ማውጣት ወይንም ኮምፖስትን መስራት ይቻላል ነው። ስለዚህ ማለት ነው electricity ማመንጨት እንደዚህ አይነት ቁርጥራጭ ቆርኪውን፣ ብረታ ብረቱን፣ ፕላስቲኩን፣ ወረቀቱን፣ የተለያዩትን ነገሮች ወስዶ እንደገና ኤሌክትሮኒክ አሉ የሚቀልጡ፣ ከዛ ላይ የሚወጣ copper ምናምን አለ። እነዚህን ነገሮች በሙሉ ወስደው ገንዘብ ሊያደርጓቸው የሚችሏቸው ነገሮች ናቸው። ስለዚህ ገንዘብ ነው ራሱ ቆሻሻው ተቃጥሎ electricity ያመነጫል። እንደገና እንደዚህ recycle ተደርጎ እንደዚህ ይሆናል። ከዛ ውስጥ ደግሞ እንደገና refurbish ተደርገው ስራ ላይ ሊውሉ የሚችሉ እቃዎችም አሉ ነው። ማለት አሁን ስልክ ይገኛል ነው፣ ላፕቶፕ ይገኛል ነው፣ የተለያዩ device ኦች ይገኛሉ ነው። ልብስ ራሱ ሊገኝ ይችላል ወዘተ። እነዚህ ነገሮች ተሰብስበው እንደገና አገልግሎት ላይ መዋል ይችላሉ። ስለዚህ ራሱ ቆሻሻው እንደ ቆሻሻው ማዕድን ነው በሉት ነው። ወደ ማዕድንነት ማለት ነው ማዕድን መቆፈር ነው። እንዲያውም እንዳሳይ በተለይ electronic waste ኦቹ ላይ ኤሌክትሪክ ራሱ ይጣላል ነው። ኤሌክትሪክ ቁርጥራጭ ምናምን እነዛ ነገሮች ቀልጠው ብረት ይሆናሉ። ፕላስቲኮቹ እንዲያው አሁን ምንድነው እኔ እንዳልኳቸው አሁን ፕላስቲክ እንደዚህ ቀጫጭን ማለት በሚሊሜትር ምናምን ሆነው እነዚህ ስስ ፌስታል ምናምን የምንላቸው ማለት ነው። እነሱ አሁን አካባቢ ይበክላሉ ነው። ነገር ግን process ተደርገው ራሳቸው የኃይል ምንጭ ሊሆኑ ይችላሉ። ከፍተኛ የኃይል ምንጭ አላቸው። ከፍተኛ የኃይል ምንጭ መሆን ይችላሉ።
ኃይል ያመነጫሉ ነው። ሲቃጠሉ እኔ አሁን እንትን ውስጥ አይቻለሁ ነው like ነው አሁን ወደዛ ሄጄ I don't know, like ነው if you are curious። ለምሳሌ አሁን ጉግል ራሱ እንኳን ቪዲዮ ነበር የፈለኩት፣ ቪዲዮ የተሰራ like ነው Google AI ራሱ የሚታወቅ ነው ያለ ነገር ነው። አሁን እዚህ ጋር በምታዩቸው "Pakistan extracts fuel from tires using the process of pyrolysis, which heats shredded tires in an oxygen free environment to produce pyrolysis oil, synthetic gas and solid byproduct like carbon black and steel." ማለት ብዙ ነገር እንግዲህ አንድ ዘይት ብቻ አለ ማለት የመኪና ነዳጅ ብቻ አይደለም የሚያወጡት፣ የተለያየ ነገር የሚያወጣሉ ነው። እና ፕላስቲኮቹ ራሳቸው እነዚህ ትንንሾቹ ስስ ፌስታሉ ራሱ ብዙ produce ማድረግ ይችላል ነው። ስለዚህ ራሱ ኢንዱስትሪ ነው ማለት ነው። Capacity ያለው በእንደዚህ መልኩ በተለይ በከተማ ደረጃ ከተሰራ የሚገርማችሁ ነው። አሁን 20 ሜጋዋት ወይንም ደግሞ 30 ሜጋዋት ነው like በ full force አድርጋችሁ ምናምን አድርጋችሁ 30 ሜጋዋት electricity ብታመነጩም የአዲስ አበባን 30%፣ 35%፣ 40% የኤሌክትሪክ ፍጆታ supply ማድረግ ትችላላችሁ። እንግዲህ ለአዲስ አበባ 30% ኤሌክትሪክ ሸጣችሁ የምታገኙት ብር ቀላል ብር አይደለም። ስለዚህ ራሱ ቆሻሻው business opportunity ነው የሚለው ይሄኛው business opportunity ነው። ደግሞ እንትኑ እያደገ በሄደ ቁጥር አሁን የኢትዮጵያ ቆሻሻ አሁን ያለበት 12,000 ማለት በኢትዮጵያ በጠቅላላ 12,000 ቶን ነው በቀን የሚመነጨው አይነት ነገር ነው። እና ወደ ማነው ስሙ ወደ 2030 አካባቢ ደግሞ በፈረንጆቹ ማለት ነው። አሁን እንግዲህ already 2025 ወደ 26 እየተገባደድን ነው ያለነው። ስለዚህ ሁለት እጥፍ ይሆናል። ስለዚህ ብዙ ኤሌክትሪክ ማመንጨት ይቻላል ነው እና ቆሻሻው ራሱን በራሱ ችሎ መጠኑ double ይሆናል ብለዋል። እንግዲህ በ2030 አሁን ካለበት 12,000 ቶን ገደማ በ2030 አካባቢ ማለት ከተሜነቱ ሲጨምር፣ ግንባታው ሲጨምር፣ ኢንዱስትሪው ሲጨምር፣ ኤሌክትሮኒክሱ ሲጨምር ወዘተ ወዘተ ሲል it's going to have ማለት በ percentage በጣም ይጨምራል። ስለዚህ business opportunity ያለው ነው። Business opportunity ያለው እንግዲህ በእነዚህ መልኩ recycle በማድረግም ሆነ ለሌላ ዓላማ በመጠቀምም ለምሳሌ ኮምፖስት በማውጣት፣ energy በማውጣት ወዘተ የሚገኝ ገቢ አለ። እሱም ካልበቃ ደግሞ ከእያንዳንዱ ቤት ቆሻሻ ስትሰበስቡ በምታስከፍሉት ክፍያ ነው like ነው በምታስከፍሉት ክፍያ ቆሻሻ ሰብሳቢው ድርጅት ራሱንም ሊደጎም ይችላል። እሱም እንደው ካልበቃ እኔ ዝም ብዬ እንደ ሀሳብ ያመጣሁት ይሄ ራሱ ራሱን በራሱ ችሎ እንዳይሰራ የሚያደርገው ከሆነና economically viable ወይም profitable እንዲሆን የማያደርገው ከሆነ ምናልባት ሌሎች incentive ኦችም ሊሰጧቸው ይችላል። ነገርየውን በገንዘብ እንዲያግዙት ማለት ነው። እና እድል ነው ግን በሀገሪቱ ያለው የአስተሳሰብ ነው like ነው የፖለቲካ የኢኮኖሚ ምናምን አስተሳሰብ በአብዛኛው ኃላፊነቱን ለከተማ አስተዳደሮቹ ለምሳሌ ቆሻሻን መሰብሰብ፣ ማጓጓዝ እና ማስወገድ ኃላፊነት በአብዛኛው በሀገሪቱ ያለው ሕግ የሚሰጠው ለከተማ አስተዳደሮች፣ ለወረዳ አስተዳደሮች ወዘተ ነው። እነሱ ደግሞ እንደ ማህበራዊ አገልግሎት ነው ግልጋሎት የሚሰጡት። እንግዲህ እሳቤው ምንድነው? አሁን ለምሳሌ ቆሻሻን እንደዚህ አድርገን commercialize ካደረግነው ማለት በርካሽ እንትን ነው ህዝቡ ላይ ጫና ይበዛበታል። ክፍያ ጥሩ እንትን ማግኘት አይችልም ነው። Fundamentally እንግዲህ ሌላ አይነት ምክንያት ከሌላቸው ዋናው ምክንያታቸው ምንድነው? ቆሻሻው በዚህ መልኩ ማለት ለግለሰብ ከተሰጠና ቆሻሻን ማስወገድ ቢዝነስ ካደረግነው እና ቢዝነሱም ደግሞ በመንግስት ቁጥጥር የሆነ ሳይሆን ራሱ freely private enterprise ሆኖ ከሰራ ዋጋው እየጨመረ ይሄድና የህዝብ ቅሬታ ይፈጥራል ወዘተ። ምክንያቱም ህዝቡ ደግሞ የኢኮኖሚ አቅሙ ደካማ ነው ወዘተ ከሚል ነው እና ራሳችን እንስራው ነው የሚሉት። ራሳቸው ግን መስራት አይችሉም። እንደታየው እንግዲህ አሁን እንደሚባለው ምንድነው 75% የሚሆነው፣ እንዲያውም 75 አይደለም፣ ከ60 እስከ 40% የሚሆን ከ40 እስከ 60% የሚሆነው ቆሻሻ በኢመደበኛ በሆነ መንገድ ነው የሚወገደው። ኢመደበኛ በሆነ መንገድ ሲወገድ ደግሞ የሚፈጥራቸው የአካባቢ ማለት ኢመደበኛ ማለት በነገራችን ላይ ኢመደበኛ ስንል ሰው ቆሻሻውን ወስደው ዝም ብሎ ባዶ ምን like ነው ዝም ብሎ መንገድ ላይ ይደፋዋል ምናምን ማለት ብቻ አይደለም። መቅበር ራሱ እንደ ኢመደበኛ አይነት ነገር ነው። ምክንያቱም formal የሆነ ቆሻሻውን useful የማድረግ already የተመሰረተ መደበኛ የሆነ scientific የሆነ መንገድ አለ ነው። ያን ለማድረግ ግን አቅሙ የለውም የከተማ አስተዳደሩ፣ ችሎታውም የለውም። አሁን እነሱ እንደሚሉት know-how ም የለውም፣ equipment ኦቹም የሉትም። እንግዲህ know-how ም equipment ኡም ከምን ጋር ይመጣል? ከኢንቨስትመንት ጋር ይመጣል፣ ከልምድ ጋር ይመጣል፣ ከአሰራር ጋር ይመጣል። መንግስት ደግሞ ይህን ሁሉ እንዴት ልበላችሁ፣ መንግስት ቆሻሻ ሰብሳቢ ሆነው፣ መንግስት መንገድ ጠራጊ ሆነው፣ መንግስት ምናምን ብሎ ኢት ካንት አፎርድ ቱ ዱ ኢት፣ አይችለውም። መንግስት እንትን ነው የሚሆነው፣ በጣም cumbersome ሆኖ ኃላፊነቱን በአግባቡ መወጣት የማይችል ነው የሚሆነው። መንግስት ፍልስፍናው መሆን ያለበት መንግስት በግለሰብ ሊሰሩ የማይችሉ እና በግለሰብ ሊሰሩ የማይገባቸው፣ ለምሳሌ ከሀገር ደህንነት ጋር የተያያዙ፣ ከሀገር መከላከያ ጋር የተያያዙ ወይንም ደግሞ አንዳንድ በጣም like ነው fundamental ለሀገር ወሳኝ የሆኑና ለጥቃት ለወዘተ ለተለያየ ነገር ሚስጥር ሆኖ መጠበቅ ያለባቸው ምናምን ነገሮች ላይ ነው እንጂ መንግስት ሀገር ከማስተዳደር፣ ህግ ከማውጣት፣ ህግ ከማስከበር ባሻገር መስራት ያለበት እንደዚህ አይነት ነገሮች ወርደው በሀገር ውስጥም ሆነ በውጭ የግል ድርጅቶች ነው መሰራት ያለባቸው። ግን የሀገራችንን የመንግስት አስተሳሰብና አወቃቀር በዚህ መልኩ ስላልሆነ ችግር ፈጥሯል ነው። ስለዚህ እውቀቱ know-how ም የለውም፣ እንትኑም የለም ነው። Know-how እውቀቱም የለም፣ እንትኑም ኢንቨስትመንቱም የለም፣ አቅም የለውም። ስለዚህ ለቢዝነሶች ይስጣቸው ነው። እና በሁሉ ደረጃ ነገርየው እውቀትም መሳሪያም ይፈልጋል። ለመሰብሰብ አሰባሰቡ በጥሩ ሁኔታ እንዲሰበሰብ organization፣ planning ምናምን ይፈልጋል። እንዳልኳቸው አሁን የከተማ አስተዳደር ስንቱን ነገር መታወቂያ በዚህ በኩል ያድሳል፣ በዚህ በኩል የመሬት አሰጣጥ ይቆጣጠራል፣ በዚህ በኩል ሕግና ደንብ ያስከብራል፣ በዚህ በኩል በጀት ይመድባል፣ በዚህ በኩል ጥበቃ ይሰራል፣ በዚህ በኩል እንትን ይሰራል። ስንቱን ነገር ሰርተህ ትችለዋለህ ነው። ገብቷችኋል? መንግስት እንደዚህ መንግስትንም ማለት ነጥሎ አውጥቶ ህግ አክባሪና አስከባሪ ወዘተ የሀገር ደህንነት አስጠባቂ ማድረግ አለብን። ይሄ ግን ከምን ጋር ይያያዛል መሰላችሁ? ከመንግስት ፍልስፍና ጋር ራሱ። መንግስት ማን ነው? ለምንድን ነው የሚቋቋመው? እንዴት ነው የሚቋቋመው? ስራው ምንድን ነው? ድርሻው ምንድን ነው? ኃላፊነቱ ምንድን ነው? የግል ማህበረሰብ፣ እነዚህን ነገሮች properly define ማድረግ ይጠይቃል። እኛ ሀገር ግን አሁን ያለብን ችግር ምንድን ነው? በበሰበሰ፣ በሞተ፣ በፈረሰ የሶሻሊዝም አስተሳሰብ ላይ መሰረት እሱ መሰረት ሆኖ የሀገሪቱ መሰረት ሆኖ በአንጻራዊነት ገበያም like ነው ነፃነትና market liberty and freedom በሚመስሉ ተቋሞች ላይ የተሰራ ነው። ስለዚህ በተበላሸ መሰረት ላይ እንደሚሰራ አይነት ቤት ነው የሆነው። ህግ እናወጣለን፣ ተቋማት ይፈጠራሉ፣ አደረጃጀቶች ይፈጠራሉ። ነገር ግን ህጎቹ፣ አሰራሮቹ በሙሉ የወረቀት ላይ ነብር ሆነው ነው የሚቀሩት። ለማውረድና አስርጎ መሬት ላይ አድርሶ ለምሳሌ ከዚህ አኳያ ቆሻሻን economical በሆነ መልኩ እና economical በሆነ መልኩ ማለት አንደኛ ዋጋን like ነው የግለሰብ የዜጎችን ኪስ በማይጎዳ መልኩ፣ ሁለተኛ like ነው profitable በሆነ መልኩ፣ ትርፋማ በሆነ መልኩ እና ሳይንሳዊ በሆነ መልኩ፣ which means ሊገኝ የሚገባውን ጥቅምና ሊወገድ የሚገባውን አደጋ ባስወገደ መልኩ ማስወገድ ነው። ይሄ ነው objective። ይሄን objective ግን ለማሳካት ህግ እናወጣለን፣ አደረጃጀት እንፈጥራለን። ግን አደረጃጀቶቹ ህጎቹ በሙሉ ፍሬ ከርስኪ በመሆናቸው መደበኛ በሚባለው ራሱ መደበኛው ራሱ አሁን የሚያደርገው ምንድን ነው? ቆሼው ላይ ወስዶ ነው አሁንም ወስዶ የሚገለብጠው ነው። ቆሻሻው landfill ነው የሚያደርገው፣ ወስዶ ነው የሚቀብር መቅበር ነው። Recycling center ኦቹ በጣት የሚቆጠሩ ናቸው። አራት የፕላስቲክ አለ፣ ሁለት composting አለ እና የተነጣጠሉ ናቸው። ስለዚህ በአንጻራዊነት ትርፋቸው ዝቅተኛ ነው ምናምን በአንድ ሰው ስር ስላልሆኑ አብረው የሌላውን ነገር በሚሸፍን መልኩ አልተቀናጁም ነው።
እና business opportunity አለ፣ በዛ መልኩ ቢታይ ነው። እንግዲህ እነሱ አሁን business opportunity ለመንግስት ያቀረቡት አይመስለኝም። ለማን ነው የሚያቀርቡት? I have no idea, to be honest። አሁን እነሱ ይህን ሀሳብ business opportunity ነው ለ investor ኦች እንዲህ ማድረግ ትችላላችሁ ብለው ሀሳብ እያቀረቡ ይሁን፣ መንግስትን እንዲህ አድርገህ ብታሰራ ብለው እያሉ ይሁን አላቅም። እና ግን የሚሉት ይሄንን ነው። This opens፣ አሁን ለምሳሌ እዚህ ጋር እንደሚሉት this opens business opportunities for planning and consulting offices as well as capacity building, technology and equipment providers። እንደሚመስለው እንግዲህ አሁን እዚህ ጋር ስታዩት integrated የሆነ solution አስበዋል ብሎ ለማለት ያስቸግራል። ቅድም እንዳልኳችሁ ወይም እኔ እንዳልኳችሁ ሳይሆን የተከበሩ አቶ ChatGPT ማለት recommend ባረጉት መሰረት ከ collection አንስቶ transportation፣ treatment, like ነው treatment፣ sorting, like ነው recycling፣ energy ወዘተ እነዚህን ነገሮች በሙሉ በአንድ ስር አድርጎ ከዛ ያንን ደግሞ ኮንትራት ሰጥቶ ስለዚህ ማሽኑን ራሱ አስገብቶ ሁሉን ነገር በሊዝ ልትሰጡት ትችላላችሁ። ለምሳሌ cost ኡን እስኪመልስ ድረስ private public partnership አድርጋችሁት ውሰደውና operate አድርገህ ሰርተህ successful አድርገህ ለሚቀጥለው 40 ዓመት፣ 50 ዓመት፣ 30 ዓመት የአዲስ አበባን ቆሻሻ ችግር እንትን አድርግልን፣ አስወግድልን። ከዛ ሰርተህ operate አድርገህ ትርፍህን ሰብስበህ፣ ትርፍ ስትሰበስብ እኛ ታክሳችንን በመሀል ወስደን አንተ ሰርተህ ጨርሰህ productive ሆነህ ስትጨርስ እና 40 50 ዓመት ሰርተህ effective ከሆንክ ከዛ በኋላ ወይ እናስቀጥልሃለን ወይ ተቀብለን ለሌላ ኦፕሬተር እንሰጠዋለን ወይ እኛ ራሳችን operate እናደርገዋለን። It depends፣ ገብቷችኋል። እንደዚህ አይነት ነገር suggest እያደረጉ አይመስልም። አሁን እኔ ነው like ነው ይሄንን አይታችሁ ስትሉ ግን እኔም አሁን suggest ማድረገው ይሄንን ቢያደርግ የኢትዮጵያ መንግስት ከዛ ካልነው ከ Greater አዲስ ማለት ነው part of also Greater አዲስ እንትን ጋር ትልቅ መፍትሄ ያመጣለታል። እነሱ ግን የሚመስሉት አሁን እናማክረህ ብለው ቁጭ ብለው የ consulting fee ሊወስዱ ይችላሉ ማለት ነው። Like ነው ያው እኔ አማከርኳቸው እኔ ነው የምላችሁ። Of course እነሱ detail ውስጥ ገብተው ምናምን ምናምን ሊሉ ይችላሉ። ግን we don't want to be consulted, we just want to auction it off, alright, outsource it and let a company do it። ሌላ አንድ ድርጅት ይስራው ነው። እና this opens business opportunities for planning and consulting ለምሳሌ offices። ስለዚህ እቅድ ማውጣትና የማማከር ማለት እቅድ አውጥተን እንሰጥሃለን እናማክርሃለን የሚል የሆነ ድርጅት ይቋቋም ነው። Why do we care? እኔ ጨረታ አውጥተን መጥተው አሁን ለምሳሌ Cambridge Enterprises ምናምን የተባለው የ consortium ኡ ለምሳሌ አሁን ረጲን የሚባለው የሰራው consortium ኡን A to Z ከመሰብሰብ ጀምረህ እስከዚህ ድረስ ስራው በዚህ በዚህ መልኩ ያዋጣሃል ወይ feasibility አድርገን አያዋጣኝም የዚህ አይነት ችግር አለብህ ወይ ቢያንስ እንዴት ልበላችሁ እኔም ያዋጣ ይመስለኛል ወይም ለኢትዮጵያኖቹ ራሳቸው ይስሩት። Like ነው the question is not whether like it's any like it's a foreign company or not. The question is, can it be done and can it be economically feasible? ስለዚህ አሁን የማማከርና እቅድ የማውጣት እድል ይሰጣል። አቅም ግንባታ፣ ስለዚህ እንደዚህ ብታደርጉ training ምናምን training ሲንጋፖር መጥታችሁ ሰልጥኑ ከዛ ምናምን ቴክኖሎጂ like ነው ማሽኖችን ለመሸጥ equipment ኦችን ምናምን ብለው በዛ መልኩ ነው እነሱ እንደ business opportunity እያዩት ያሉት። That is like ነው if like ነው በጣም ከበለጸግንና የሆነ ቦታ ላይ ከደረስን አይ እንደዚህ በእንደዚህ integrated solution የሚሰጥ ሙሉ የተሟላ solution ራሱኑ ቆሻሻውን እንደ ማዕድን ቆጥሮ ከነ ምናምኑ ከነ ኤሌክትሪክ ማመንጨቱ ከነምኑ ሰርቶ በሊዝ ወስዶ ቦታውን operate አድርጎ ሰርቶ የኃይል ምንጩን እንዴት አድርገን እንዳልኳችሁ እንግዲህ ምናልባት ያው ከብዙ ነገሮች ጋር ሊያያዝ አሁን ኤልፓ ነው ረጲን የሚገነባው ለምን ይገነባዋል ነው ራሱ በራሱ cost በምናምን ይስራው ሌላው መጥቶ በራሱ invest አድርጎ ሊዝ እንሰጠዋለን 50 ዓመት 60 ዓመት operate አድርጎ ሰርቶት ትርፋማ አድርጎ ሲያስረክብ ደግሞ like ነው እኔ ከሞትኩ ሰርዶ አይብቀል በሚል አፈራርሶ ምናምን ምናምን እንዳይሄድ accountable በሆነ ነገር ምናምን አድርገህ ነው። እንዳልኳችሁ የኮንትራት ህጎች በደንብ ተጠንተው በዛ መልኩ ቢሰጠው የተሻለ ነው። ግን ያሉትን የ paper ኡ ጠቅላላ ዓላማ ይሄ ነው። እነሱ የሚሉት ይሄ ነው። እኔ ግን እነሱ እንግዲህ እንዳያችኋቸው እናማክር፣ ስልጠና እንስጥ፣ አቅም እንገንባ፣ ቴክኖሎጂ እናቀርብ፣ equipment እናቀርብ ወዘተ ነው። So a bit expensive, alright, a bit expensive and not economically viable like ነው። አሁን መንግስት ካለበት አሁንም ጠሮበታል እንኳን ተጨምሮበት ማለት ነው። ስለዚህ እንደዚህ አይነት solution እኔ እንደሚመስለኝ፣ እነሱ እንደዚህ ነው ያሉት፣ እኔ እንደሚመስለኝ ግን እንደዚህ አይነት solution ቢዘጋጅና ቢቀርብ እነሱም ሰርተው ቢዝነስ ያገኛሉ። የአዲስ አበባ መንግስት አስተዳደርም ወጪ ሳያወጣ contract ሊሰጥ ይችላል። ለ50 ዓመት፣ ለ60 ዓመት ከነ operation ኑ፣ I don't know፣ 50 ዓመት ሊበዛም ይችላል፣ 20ም ሊሆን ይችላል፣ 30ም ሊሆን ይችላል። Operate አድርገው ኢንቨስትመንታቸውንም time ኣቸውን worth በሚያደርግ መልኩ አስመልሰው የሚወጡበት ተሰርቶ ነው የምላችሁ። አወዳድራችሁ ጨረታ አውጥታችሁ ካሉ company ዎች እንደዛ ማድረግ ይቻላል የሚል እምነት ነው ያለኝ። እንግዲህ ወደ ዝርዝሩ I think እንግባና waste to energy: to ensure sustainable management of the waste generated in Addis Ababa, the state-owned utility Ethiopian Electrical Power decided to build a modern waste to energy facility ይላል። The facility, the first of its kind in Africa, was completed in 2018 but is not yet fully operational due to technical problems including low solid waste quality. አሁን እንግዲህ ለምሳሌ waste to energy WTE ነው ይባላል ብሎኛል። እንግዲህ አስተማሪያችን ማለት expert ያደርጋችኋል። WTE ነው የሚባለው ብሏል። Waste to energy like ነው ጅማሮ አለው። በአፍሪካ እንግዲህ ቀዳሚ የሆነ፣ በአይነቱ አንደኛና ቀዳሚ የሆነ ቆሻሻን ወስዶ ኃይል ማመንጫ የማድረግን ፕሮጀክት ተተግብሯል ነው። ነገር ግን በሙሉ አቅሙ እየሰራ አይደለም። ምክንያቱም አንደኛ ችግሩ ምንድን ነው? Low solid waste quality ነው አንዱ ችግሩ። ዝቅተኛ ማለት በ quality እንግዲህ ቆሻሻ quality እንዳመለካከታችሁ ነው። ምክንያቱም አሁን ቆሻሻው የተፈለገው ምንድን ነው? የሚቃጠል ነገር ነዳጅ እንዲሆን ነው፣ እንዲነድ ነው። እና በአዲስ አበባ ግን በአብዛኛው የሚሰበሰበው ከቤት የሚወጣ ቆሻሻ ስለሆነ ማለት እንትን ነው፣ እርጥበት አለው ምናምን አለው። ስለዚህ ያንን ወስዳችሁ ተቀጣጣይ ወይንም like ነው flammable የሆነ፣ አንድ ስም ሰጥቶኝ ነበር ረሳሁት። የሆነ አሁን ለምሳሌ ፕላስቲኮቹ ልዩ እንትን ከፍተኛ እንትን አላቸው ለዚህ like ነው like ነው plastic bag recycling options ምንድን ነበር አንድ like ነው፣ yeah, like ነው collection stage, sorting and processing, final treatment። ለምሳሌ plastic bag ኦቹ እንደሚለው like ነው incineration waste to energy ማለት እነሱን ማቃጠል ለምሳሌ ነው። Since plastic bags are petroleum based ማለት አብዛኛዎቹ የፕላስቲክ ምርቶች እንግዲህ ከነዳጅ ማምረት ሂደት ጋር የተረፈ ምርት ሆነው ነው አይደለም የሚመጡት እና they have high calorific value similar to diesel፣ ከናፍጣ ጋር የሚመሳሰል ከፍተኛ calorific value ያላቸው እና በትክክለኛ ማለት ማሽን ከተገኘና በትክክል process አድርጎ የሚያደርጋቸው ካለ energy generate፣ ልክ እንዴት ልበላችሁ ዲዝል ናፍጣ እንደመጠቀም በሉ። ፕላስቲኩን ሰብስባችሁ ቅድም እንዳሳየኋቸው ጎማውን ናፍጣና ናፍጣ እንደማውጣት ነው። ናፍጣ አድርጋችሁ ልትጠቀሟቸው ትችላላችሁ ነው። ግን ማሽን ይፈልጋሉ፣ specific machine ይፈልጋሉ ወዘተ። እና የቆሻሻው solid waste quality ው በ collection ኑ ማለት አሁን ድርጅቱ ከመጀመሪያው ከመሰብሰቡ ጀምሮ ስለማይሰራው ዝም ብሎ የአዲስ አበባ ቆሻሻ ይሰበሰብና ያንን ይመጣል፣ sort አድርጎ ምናምን አድርጎ ለማቅረብ ራሱ ችግር ይፈጥራል ማለት ነው። አንድ company ግን streamline አድርጎ ከሰራው ምናልባት አሁን ለምሳሌ ሊከፋፍላቸውም ይችላል። ቆሻሻ እንትን separate አድርጎ ደረቅ ቆሻሻ በዚህ አድርጎ፣ እርጥብ ቆሻሻ በዚህ አድርጎ ወዘተ ወዘተ ብሎ ወይንም የራሱ mechanism ይኖረዋል። አሁን ለእኛ technical know-how ለሌለን ሰዎች ግልጽ ያልሆነ፣ ለእሱ ግን የሚያውቃቸው እንደዚህ እንደዚህ አድርጉ ብሎ sorting ኡን ሊያስተካክለው ይችላል። Lack of skilled force፣ ሙያ ብቃቱ ያላቸው ሰዎች ስለሌሉት፣ ማለት ማምረት የሚገባውን electricity እያመረተና operational እየሆነ አይደለም ነው። ግን ይሄም ብቻ አይደለም ያሉበት ችግሮች። እንግዲህ እንዳየነው waste ኡ like ነው የአዲስ አበባ አሁን የረጲ የሚባለው ማለት ነው። የክርክር አለበት ከኤልፓ ጋር ነው የሚለው፣ የታሪፍ ጉዳይ አለበት፣ የክፍያ መዘግየት አለበት ወዘተ ወዘተ። ማለት demand ኡን meet ማድረግ አልቻለም። ምክንያቱም የቆሻሻው quality ዝቅተኛ ነው። ኤልፓ ደግሞ እንደዚህ ብዬ አቀርባለሁ ብለህ ነበር፣ አሁን እያቀረብክ አይደለህም፣ ድሮም ጥናት አልሰራህም ወዘተ። ሰጣ ገባ ውስጥ ናቸው። የሚፈለገው ውጤት አልመጣም ነው። Industrial waste management: although industrial parks are equipped with drainage, sewage treatment plants and wastewater treatment plants, there is a need for the development of environmentally sound business models in the industrial wastewater sludge management strategies in the industrial parks, like in the collection, transportation, like ነው industrial waste ማለት ፓርኮቹ የ industrial ፓርኮቹ ሲሰሩ treatment ማለት ፍሳሽ ማለት drainage ምንድነው ማስተላለፊያ እንደ ቦይ ነገር እና ፍሳሽ፣ እነዚህም sewage ኦችን treatment ማድረግ፣ የሚባክኑ ውሃዎችን፣ የሚወጡ ቆሻሻዎችን እንደገና treat የማድረግ ነገር አብሮ ታስቦ የተገነቡ ቢሆንም ግን to the standard አይደለም ነው። Like ነው የመንግስት እንግዲህ ራሱ መንግስት ማለት እንዴት እንደሚያስገነባቸው to be honest I have no idea like ነው። Industrial ፓርኮቹ ግን በራሱ የ investment holding ምናምን ስር ሆነው የሚሰሩ ነው የሚመስለኝ። እንግዲህ አለው ነው የሚያስከትሏቸው ችግሮች። አሁን ለምሳሌ ሐዋሳ ብቸኛው ነው በኢትዮጵያ ውስጥ ነው አይደለም፣ እነሱ ራሳቸው ያሉት በኢትዮጵያ ውስጥ ብቸኛው ነው። Water ከኢንዱስትሪ የሚወጡ የተበከሉ water ኦችን ውሃዎችን እንደገና treat አድርጎ መልሶ ለመጠቀም በሚያስችል መልኩ የታቀደና የተገነባ ብቸኛው የሀገሪቱ industrial park ነው ሐዋሳ። ነገር ግን በተግባር እንደዛ ላይ አይውልም። ለምን? እኔ ይመስለኛል ሲታሰብ ምን መሰላችሁ፣ አሁን የካፒታሊዝም excellence ኡ በዓለም ላይ ነው የካፒታሊዝም excellence ኡ እንትና ማን ነው ሹምፒተር እንደሚባለው ምንድነው ከማጥቃቱ በፊት መጀመሪያ ራሱን ዲስፕሊን like ነው ራሱን ዲሲፕሊን ያደርጋል። Capacity like ነው feasible ካልሆነ አያደርግም። የሶሻሊዝም ችግሩ ደግሞ ነገርየው ኢኮኖሚ ይቻላል ወይ ይቻላል ወይ ማለት technically ይቻላል ወይ አይደለም። Rather economically feasible ነው ወይ፣ sustainable ነው ወይ፣ ገበያ አለ ወይ፣ market አለ ወይ፣ ያዋጣል ብሎ ስለሚያደርግ ከጀመረ ልክ ነው ብሎ feasibility study ውን አረጋግጦ ከገባም አያቆምም። Sustainable ነው፣ ይሰራል። ሶሻሊዝም ግን ምንድን ነው? ያያል፣ መልካም ነው ብሎ ያስባል አይደለም። መልካም ስለሆነ ብቻ መደረግ አለበት የሚከፈለው ዋጋ በሙሉ ተከፍሎ ብሎ ያደርጋል ማለት ነው። እና እንዴት ልበላችሁ፣ አሁን ለምሳሌ እንትን አትላንቲክን በዋና መሻገር ደስ ይላል ብትችለው፣ ግን አትሞክሩትም አይደል ካላበዳችሁ በስተቀር። እና ሶሻሊዝም ግን ልክ ነው የሰውን ልጅ የአካል ብቃት ብርታት ምናምን ያሳያል። አዎ ግም ነው የሚልበት ማለት ነው። ካፒታሊዝም ግን አይ አይሆንም፣ ካልሆነ እንደው የሆነ ቴክኖሎጂ አምጥተን እንዴት አድርገን እንደምናልፈው ምናምን ብሎ feasible ካልሆነ በስተቀር አያደርገውም። የሶሻሊዝም ችግሩ ግን ያያል፣ ልክ ነው አሪፍ ነው ብሎ ካሰበ በቃ ያገኘውን ነገር ለመሰዋት ነው። እኔ አሁን ይገርመኛል በእውነት ማለት የአሁን አሜሪካና ራሻ በኒውክሌር በጣም ይወዳደሩ አልነበር? ይሄ በቀዝቃዛው ጦርነት ወቅት ራሻዎች nuclear powered የሆነ አውሮፕላን እና እንትን መርከብ ለማምጣት ፈለጉ። ማለት ታውቃላችሁ፣ አሁን ለምሳሌ fueling በጣም issue ነው። በተለይ እነዚህ ሰርጓጅ መርከቦች እና አውሮፕላን በላይ fuel ይፈልጋል፣ ማለት fuel መደረግ አለበት። እና ኒውክሌር ካረጋችሁት አሁን አሜሪካ 20 ዓመት ማለት ለምግብ ለምናምን ሄደው ካልቆሙ በስተቀር ምንም ኃይል ሳያስፈልጋቸው nuclear power እየተጠቀሙ 20 ዓመት ነዳጅ መሙላት ሳያስፈልጋቸው መስራት የሚችሉ መርከቦች አላቸው። እና በዚህ ይፎካከሩ ነበር። እና I think ሀሳቡን በማምጣትና ሙከራ በማድረግ እንትኖቹ ይቀድማሉ ይመስለኛል ራሻዎቹ። ነገር ግን የግድ ለማድረግ ብለው አውሮፕላን አስጀመሩ አሉ በ nuclear powered የሆነ። ግን radiation ይወጣ ስለነበረ እዛ ላይ experiment ያሰሯቸውን ሰዎች ጨረሷቸው። ማለት ሞት ማለት ብዙዎቹ በቃ like ነው ብዙ ነገር ደርሶባቸው ጤናቸው ታውኮ፣ ምክንያቱም radiation ኑ ከባድ ነው። ያን እያመነጨ አውሮፕላን አበረር ቴክኖሎጂ advanced አልሆነም። አሜሪካኖቹ ቢዘገዩም ግን ሲችሉና ሲመጡ like ነው persistent ነው፣ dominant ነው፣ ይቀጥላል ነው። እና ሶሻሊዝም እንደዚህ አይነት ችግር አለበት። Sacrifice ያደርጋል too much ማለት ነው። በ social justice አስተሳሰብ ስለሆነ የሚሄደው መልካም ነው ብሎ ካሰበ በመልካምነት እሳቤ ይቻላልን አውጥቶ ይጥለዋል ማለት ነው። ሰው አሁን ለምሳሌ radiation ለሀገሩ ብሎ ሞተ ነው። ለምን ይሞታል? ቴክኖሎጂ ከሰራ ይሰራል፣ ካልሰራ why do you sacrifice? እና የሶሻሊዝም እንትን የሚስተዋልበት ይመስላል maybe። ምክንያቱም በ economics አይደለም ነው እንዳልኳችሁ industrial park ያስፈልገናል፣ የ industrial park መዘርጋት አለብን። Of course ያስፈልገናል፣ ግን እንዴት ነው የሚሰራው? እኔ የጃፓኖች ሪፖርት ሳነብ ነበር የጃፓን እና ችግር አለባቸው ነው industrial park ኦቹ ብዙ ችግር አለባቸው ነው የሚሏችሁ። እና ለምንድን ነው እንደዚ አይነት ችግር የሚመጣው? እሳቤው መንግስት እኔ ልስራው ነው። መንግስት ደግሞ እኔ ልስራው ሲል እውቀት፣ ገንዘብ፣ ቀጣይነት፣ ተወዳዳሪነት ወዘተ አይደለም። ይሄ ነው like ነው። አዎ አሁን አየር መንገድ ላይ እንደዛ ስኬታማ ሆኛለሁ ይላቸዋል። ያ ሆኗል። እንዴት ልበላችሁ ብዙ ነገር ውስጥ ያስገባቸዋል። Anyway ከዛ የተነሳ opportunities lies in collection, transport ዋናው ማለት ብዙ ነገር እንዳለፈልግ ብዬ ነው። ስለዚህ industrial waste ኦቹ ላይ ፓርኮቹ አሉ፣ እንትንም ተገጥሞላቸዋል ነው የሚባለው። አሁን ለምሳሌ treatment plant አላቸው፣ waste water treatment plant አላቸው፣ drainage አላቸው፣ sewerage sewage treatment እነዚህ ነገሮች አሏቸው። ግን there is ነው like ነው there is a need for the development of environmentally sound business models ነው like ነው environmentally sound የሆነ business model ያስፈልጋቸዋል። ስለዚህ environmentally sound የሆነ ማለት economic rational የለውም ነው economically viable ቆሻሻ ማስወገድ ውድ ነው ነው። ስለዚህ ትርፋማ መሆናችሁ አሁን ለምሳሌ አካባቢን ብክለት ያስከትላሉ ተብሎ company ዎች በአብዛኛው የሚወቀሱት ለምንድን ነው? አምርተው ቆሻሻውን በትክክል እናስወግድ ካሉ የሚያመርቱት ምርት ላይ ዋጋ ይጨምራሉ ማለት ነው። Like operational cost ኣቸው ከፍ ይላል። ስለዚህ operational cost ኣቸው ከፍ ስለሚል በተቻለ መጠን ማድረግ የሚፈልጉት ምንድን ነው? ቆሻሻውን በተገኘው ቦታ መጣል ነው፣ ማስወገድ ነው። እና ዝቃጮቻቸውን ያስወግዳሉ። Industrial waste water sludge management strategies ያስፈልጋሉ። እና ምንድን ነው በመሰብሰብ፣ በማጓጓዝ እና እነዚህን treat በማድረግ፣ በማከም ብዙ እድሎች አሉ ነው የሚሉት። እኔ ደግሞ እነዚህን አሁን እነዚህ አይነት industrial waste management የሚባል completely ለቢዝነሱ መስጠት ነው እንጂ መንግስት ጣጣዬ ነው ብሎ industrial park ን own አድርጎ፣ ገብቷቸዋል። Waste management ኡንም own አድርጎ ይከብደዋል ነው፣ አይሆንም። ግን መንግስታችን ማለት የሚሰማ ሆኖ አላገኘሁትም። እንግዲህ ምን እንደሚሻለው አላውቅም። Recycling organic waste by composting ማለት ኮምፖስት የማድረግ opportunity ም አለ ነው ማለት organic የሆኑ ተፈጥሯዊ የሆኑ። Two composting plants are known in አዲስ አበባ፣ ሁለት አሉ ነው። እንግዲህ እነዚህ የ composting like ነው ተከላዎች፣ ተክል ሳይሆን ተከላ plants ትክሎች፣ ትክል ድንጋይ የሚባል ቦታ ነው ምናምን አለ አይደለ? Plants ማለት እንደዛ ነው። ትክሎች አሉ ነው። There are two composting plants in አዲስ አበባ፣ ሁለት እንግዲህ ትክሎች አሉ። Due to lack of financial incentives, private sector initiative have so far been limited. However, the hospitality industry is likely to be interested in the services of If businesses collect their organic waste to supply the composting facility. Okay, ማለት እንትን ነው መሰለኝ፣ አሁን ያሉት ራሱ መንግስት የሚሰራቸው ሊሆኑ ይችላል ኮምፖስት የሚያደርጋቸው። ምክንያቱም አሁን የሚሉት ምንድን ነው? Due to lack of financial incentive አያዋጣም ነው። Private sector initiatives have so far been limited. አያዋጣም፣ ለብቻው ኮምፖስትን የመስራቱን ስራ መስራት አያዋጣም ነው። However, the hospitality industry is likely to be interested in these services if businesses collect their organic waste to supply a composting facility. ማለት በተለይ ይሄ hospitality industry የሚባለው እንግዲህ ሆቴል ነው። ሆቴሎች፣ ካፌዎች ምናምን ምናምን፣ ከዛ የሚወጣው ቆሻሻ የምግብ የምናምን ስለሆነ ኮምፖስት ለመስራት እንግዲህ ራሳቸው ለምን interested ሊሆኑበት እንደሚችል አላውቅም። ራሳቸው interested ሊሆኑበት ይችላል፣ ግን ከእነሱ ጋር integrate ካደረገ ሊሰራ ይችላል። ጥሩ opportunity ሊኖረው። Initiative that implement waste selection procedures at source and pay collection fees could be interesting business opportunities. Initiative that implement waste selection procedures እና ቆሻሻ አሰባሰቡ ላይ ቆሻሻዎቹን መርጦ ለብቻ ለዚህ purpose የሚሆኑ ብሎ ማዘጋጀት እና ክፍያም የሚያስከፍል አካሄድ opportunities ሊሆኑ ይችላሉ ነው። Processed organic waste can find market as fertilizer and animal feed። ማለት እንስሶችን መኖ ሊሆን ይችላል ነው የሚወጣው ነገር። ከዛ በትክክል process ከተደረገ የእንስሶች መኖና fertilizer በማዳበሪያነት ሊያገለግል ይችላል። ስለዚህ ስታስቀምጡት ምንድን ነው እንግዲህ opportunity ዎቹ አሉ፣ business opportunity ዎቹ አሉ ነው። Logistic and specific waste types. Business opportunities lies in logistic of certain types of waste, including hazardous waste. Logistics ምን ለማለት እንደፈለጉ እንግዲህ በሎጂስቲኩ መስክም በተወሰኑ የቆሻሻ አይነቶች በእንትኑንም ጨምሮ፣ እነዚህ አደገኛ የሚባሉት ቆሻሻዎችንም ጨምሮ በሎጂስቲኩ መስክ ማለት እንግዲህ በማጓጓዙ ነው የሚሆነው። ጥሩ እድል አለ ይላል። Coverage of waste collection in cities is challenged due to transportation logistic issues. The lack of baling of plastics poses baling of what is that? Baling ብዬ ነበር። Baling bale ጣቃ ነው የሚባለው ወይስ ቦንዳ እንደዚህ ታስሮ እንደዚህ ሲሆን ነው። ፕላስቲኮቹን እንደዚህ አድርጎ የማሰር ነገር ነው baling የሚባለው። ማሽኖች ምናምን አሉ ማለት ነው። Lack of baling of plastic poses a challenge to transportation and storage of plastic። ማለት ፕላስቲኮቹን ማጓጓዝም አስቸጋሪ ነው። ምክንያቱም ማሽኑ ምክንያት አሁን ለምሳሌ ዝም ብላችሁ ይሄ ባዶ የውሃ መጠጫ ፕላስቲክ ብትሰበስቡ በአንድ ጊዜ መኪና ሊሞላ ይችላል። ግን እንደዚህ suppress አድርጋችሁ፣ ጭምቅ ጭምቅ አድርጋችሁ እንደዚህ ቦንዳ በቦንዳ የሚታሰርበት በዚህ መልኩ ከለወጣችሁት ማሽኑ ብዙም እንግዲህ ውድ አይመስልም፣ ማለት ሲታይ ዝም ብሎ እንትን ነው የሚመስለው። እና ለማጓጓዝ logistically አሁን ፕላስቲኮቹን ለማጓጓዝ ችግር ፈጥሯል ነው። ምክንያቱም ብዙ ፕላስቲክ ከሰበሰባችሁ መኪና ሊሞላ ነው በትንሽ ነገር። ግን ማሽን ኖሯችሁ እንትን አድርጋችሁ የሆነ ላይ አሁን ለምሳሌ ከየመንደሩ የወጣውን የሆነ ቦታ አስገብታችሁ አድርጎ ወደ ዋናው ወደ processing whatever ስትወስዱት ማለት ነው። እና እንደዛ ስለማይደረግ ችግር አለ ነው ብቻ ባጭሩ። ፕላስቲኮቹን ለማጓጓዝ አስቸጋሪ ሆነዋል። Affordable and locally available pressing machines could be one of the innovative ideas to tackle this challenge. Yeah, like ነው locally available በየቦታው ቅርብ ቅርብ ቦታ ላይ በየሰፈሩ አሪፍ ቢዝነስ ነው። አሁን ማለት business idea ለሰዎች እየሰጠን እኔ እንኳን አለ ቆንጆ ነው። የሆነ ማሽን ተክላችሁ ለማጓጓዝ አምጥተው ያገለብጡላችኋል። ፕሬስ አድርጋችሁ የሆነች እንደ አዳራሽ ነገር ይፈልጋል። ግን ይሄን ሁሉ ነገር ማለት streamline ቢደረግ፣ እኔ አሁን ከ business opportunity አኳያ it's one thing፣ ማለት ከንግድ እንትኑ ግን streamline ከተደረገና ሁሉንም አንድ ላይ ካደረግነው እኔ በጣም በጣም አዲስ አበባን ንጹህ የምናረጋት ይመስለኛል። ገብቷችኋል? እና ለሀገርም ጥሩ ልምድ እንሆናለን፣ ለሌሎችም ምሳሌ እንሆናለን። ስራ እንፈጥራለን፣ economic benefit አለው፣ ቆሻሻ እናስወግዳለን፣ green area እንጠብቃለን፣ ዘርፈ ብዙ ነው ይመስለኛል። በዛ አሁን እንዳልኳችሁ አቶ ChatGPT recommend ባደረጉት መሰረት ከተኬደ ማለት ነው። Recycling systems are also still poorly developed። እና የ recycling system ኦቹም በጣም ማለት ዝቅተኛ የእድገት ደረጃ ላይ ነው ያሉት። ጥሩ እኔ ነኝ የሚል ማለት ነው like ነው economic benefit ኡን realize ሊያደርግ በሚችል መልኩ ያለ recycle የለም። ስለዚህ recycling center የለም። ስለዚህ እሱም ቢዝነስ ሊያመጣ ይችላል ነው። So plastic waste recycling, alright, like ነው I don't know፣ እስቲ ቶሎ ቶሎ ብዬ ከጨረስኩት። Plastic waste recycling: with an average annual growth rate of 9.6% between 2012 and 2021, Ethiopia is Africa's fastest growing importer of plastic technology። በጣም ገርሞኛል። አሁን ጥድም ላይ አይቼ በቀደም በሆነ ነገር በጣም ነው ቴክኖሎጂ እንትን ፕላስቲክ import የምናደርገው አሉ። እና በአመት 9.6% እያደገ ነው የፕላስቲክ import። በጣም ነው። Business opportunities lies across chain of recycling processes and with the development of innovative solutions, including digital solutions and improved plastic and recycling technologies። ስለዚህ ፕላስቲክ በጣም አለ ሀገሪቱ ውስጥ፣ በጣም process ይደረጋል። Recycling ካደረግን ማለት digitized የሆነ ምናምን opportunity አለ ነው። እኔ ግን እንዳልኳችሁ አሁን እነሱ አሁን በ recycling opportunity አለ፣ በ logistic for specific በማጓጓዝ ላይ ሎጂስቲክ ችግሩን ለመፍታት opportunity አለ። Organic waste ኦቹን ከሆቴሎች ጋር ምናምን በመተባበር ኮምፖስት የማድረግ opportunity አለ። Industrial waste management ኡን አንድ ላይ ማድረግ፣ waste to energy ወዘተ ብለው፣ እኔ ግን እነዚህን በሙሉ integrate አድርገን አንድ streamline የሆኑ ሁለት ሶስት ትልልቅ ነኝ ያሉ የቆሻሻ አስወጋጅ ድርጅቶች ብንፈጥር ቆሻሻ ማስወገድ ብቻ አይደለም፣ ስራ እድል እንፈጥራለን፣ ኢኮኖሚ እንፈጥራለን ወዘተ ነው። Hazardous medical and e-waste recycling፣ እንግዲህ አደገኛ የሆኑ የሕክምና እንደዚሁም ደግሞ ኤሌክትሮኒክ የሆኑ waste ኦችን recycle የማድረግ ነገር፣ እንግዲህ hazardous ኡም ኬሚካሎቹ ምናምንም recycle ሊሆኑ ይችላሉ ነው። For companies specializing in hazardous medical and e-waste, there are various business opportunities in the treatment, recycling and safe storage of hazardous waste. ስለዚህ የሚጣል ነገር የለውም ነው የምላችሁ። ማለት hazardous ኡም የሕክምናው የሚወጣ አሁን ከየሆስፒታሉም ሊወጣ የሚችል ብዙ ቆሻሻ አለ ከየሕክምና ማዕከሉም፣ እና e-waste ኦቹ ደግሞ ብረት ይወጣባቸዋል፣ ወርቅ ይወጣባቸዋል፣ ብዙ ነገር አለው እና business opportunity ነው። ስለዚህ እንግዲህ ደጋግሜ እንዳልኩት ምንድን ነው፣ ቆሻሻ እየጨመረ ነው በአዲስ አበባ። Like እችኛዋ ትደርሳለች እነዚህ ነው ወይ ከዛ ጋር I don't know፣ ለእንትኑ ሳንጨነቅ ነው ወይስ then እዚህ ጋር like ነው ማለት summary ላስቀምጥ ብዬ ነበር። Let's like ነው ከምቻኮል ዝም ብዬ እንሂድበትና በኋላ ላይ summary ው ከደረሰ በዚህ ቪዲዮ አስቀምጠዋለሁ፣ ካልሆነ በሚቀጥለው ይሆናል ነው። Examples of circular economy initiatives፣ እንግዲህ ምሳሌ like ነው ራሱ ግብአት ሙሉ የሆነ እንደዚህ የሚል ማለት ነው። እንደዚህ የሆነ initiative በምሳሌ እናሳያችሁ ነገር ነው። Ethiopian Kenyan company Cubic is a provider of environmental technology with offices in Ethiopia and Kenya። እና ኩብክ ነው ኪዩቢክ፣ I don't know how we read it፣ ተቋቁሟል ነው በኢትዮጵያና በኬንያ ሰዎችን። እንግዲህ ማን ያቋቁመው? መንግስትና የኢትዮጵያ መንግስትና የኬንያ መንግስት ነው ወይስ ኢትዮጵያዊና ኬንያውያኖች አንድ ላይ consortium ፈጥረው ነው? አላውቅም። Environmental technology ማለት environmental technology የሚያዘጋጅ company ፈጥረዋል። ቢሮ አለው፣ ኢትዮጵያም ቢሮ አለው፣ ኬንያም ቢሮ አለው ነው። The company aims to use cutting edge technology to recycle and use plastic waste into environmentally friendly, low cost and durable low carbon building materials to create cheap housing and public infrastructure that can help disadvantaged communities. እንግዲህ company ው የተቋቋመበት ዓላማ ምንድን ነው? አሁን ስራ ልናሳጣ ላይሆንም ይችላል። ማለት company ው ግብ አድርጎ የተነሳው ምንድን ነው? Recycle እና reuse ለማድረግ ነው plastic waste ኦችን recycle እና waste። እንግዲህ recycle መልሶ እንደገና አጣጥቦ ስራ ላይ መዋል ነው። ምንድነው? Reuse አጣጥቦ ስራ ላይ መዋል ነው። Recycle ደግሞ እንግዲህ የሚደረገውን አድርጎ ወይ ማቅለጥ ነው ወይ ወዘተ፣ ምን እንደሚያለት ወደ ምን decompose እንደሚያደርጉት ወይ እንዴት እንደሚያቀልጡት I have no idea፣ ግን እንደዛ ሊያደርግ ነው። ይህንንም አካባቢን በማይጎዳ በጣም በርካሽ ማለት በጥሩ ዋጋ በዝቅተኛ ዋጋ carbon like ነው low carbon የሆኑ building materials ን በመፍጠር፣ okay, recycle, reuse plastic waste into environmentally friendly, low cost and durable low carbon building materials to create cheap housing. Alright. Oh, like ነው ቤት መገንቢያ መሳሪያዎችን ለመስራት ነው ከፕላስቲኮቹ ማለት ምንድነው የአካባቢ ብክለት የማያስከትል በዋጋ ርካሽ የሆነ ቆይታ ያለው ወይም durable የሆነ low carbon building materials የግንባታ መሳሪያዎችን ለማውጣት ነው የሚሰራው ነው የሚለው። ጥሩ ነው፣ like ነው በርካሽ የግንባታ እቃዎችን። ግን አሁን እኔ ያው የድሃ I don't know, like ነው ያው የድሃ ጭንቅላት የወለደው ይመስላል። Anyways እንቀጥልበት። Cubic and Industrial Parks Development Corporation have reached an agreement that the company will lease space at the Adama Industrial Park to build a plastic waste recycling facility. ስለዚህ ከ industrial ፓርኮቹ ጋር ስምምነት ተፈራርሟል። በአዳማ industrial park ይህንን ስራ ሊሰራ ነው። The Natural Resource Stewardship Program of the Dutch blah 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 is working with Cubic in capacitating small and medium-sized enterprises that provide raw materials to Cubic in plastic identification, segregation, and business skills. For a lack of better term, F you, no, like, both of you. Like, it's stupid, no, like, I don't think it's futuristic ማለት ይሄ የፍርፋሪ ፕሮጀክት ነው። እኔ እንትን እኛ የምናስባትን ኢትዮጵያ የምንፈጥር ከሆነ በእናንተ የፕላስቲክ ቅላጭ ቤት የሚሰራ ሰው አይኖርም ለማለት ነው። Like futuristic አይደለም I don't think። እና አሁን በምናስበው መልኩ ከሄድን we're not going to be some ነው like ነው third world dark nation። እነሱ የሚያስቡት ምንድነው? በቃ እንዴት ነው ልበላችሁ፣ በቃ የሞተ ሀገር ነው። ስለዚህ እንደምንም ብለን ለዚህ ለሞተ ሀገር እንትን እንስራለት ነው። ያ የሞተ ሀገር እሱን ለማስነሳት እኮ ነው ዙሪያ ስህተት እያደረግን I think ዝም ብለው ነው። Penda Paper is a private paper recycling company based in Addis Ababa. Penda's mission is to build the first sustainable circular economy for waste paper and cardboard in Ethiopia and to contribute to the green economy. Penda, along with Becken and Baek, a digital studio based in Oslo, Bonn, Amsterdam, and London, is also testing digitization solutions in paper recycling in Ethiopia to increase incentive for paper waste collection and simplify operations. የተራድኦ ነገር ነው ገብቷችኋል። NGO አሁን እነሱ ምንድነው NGO ነው የ NGO እሳቤ ነው። እኔ አሁን እንግዲህ ወረቀቱን digitize ለማድረግ እያሰብን ነው like ነው ሊመራ like የተራድኦ ድርጅት አቋቁመው ለራሳቸው ዓላማ ይፈልጋሉ። እኔ ተልእኮ ምን አይነት ምን እንስራ፣ በጀት አለ፣ የተራድኦ ድርጅት አለ፣ የሆነ የእርዳታ ፈንድ አለ። ይህን ፈንድ እንዴት አድርገን እንጠቀመው የሚል አይነት እሳቤ ነው ማለት የወለደው የ business idea ይመስላል። እና Penda Paper is private paper recycling company። በአዲስ አበባ ያለ ፔንዳ ፔፐር የሚባል ወረቀትን recycle የሚያደርግ company አለ። Penda's mission is to build the first sustainable circular economy for waste paper and cardboard in Ethiopia, like ነው to contribute to the greening economy። ስለዚህ የመጀመሪያው እነዚህን በኢትዮጵያ ውስጥ circular የሆነ economy, which means የተጣለውን ወረቀት አንስቶ እንደገና አንድ አይነት የሆነ ጥቅም ላይ ለመዋል የሚሰራ የኢትዮጵያ የመጀመሪያው company ነው። ያንንም በማድረግ እንግዲህ አካባቢ ጥበቃን ሊያበረታታ ነው። እና ፔንዳ along with የሆነ digital like ነው። ይህን እንግዲህ እንዴት ብላችሁ ነው የምታነቡ? በሆነ በጀርመንኛ የሆነ ነገር የሆነው የ digital studio based in Oslo, Amsterdam and London Is also testing digitization solutions in paper recycling in Ethiopia to increase, what is it, digitization solutions? አንድ ሰው እኔ ምንድነው አሁን ዓለም ግብርና በድሮን በሚሰራበት ጊዜ እኛ በትራክተር ከሰራን አይሆንም ሲል፣ በድሮን ቢሰራም እኮ ትራክተሩ ስራ አይቆምም ነው። ድሮኑ መድኃኒት ይረጫል፣ ምናልባት ዘር ይዘራል ምናምን እንጂ መሬቱን አያርሰው። መሬቱ የሚታረሰው በትራክተር ነው። እና waste management like ነው paper waste management digitize ለማድረግ እያሰብን ነው ሲሉ ምን ለማለት ማለት like አልመጣልህ አለኝ። ምን አይነት digitization ነው ነው? እንግዲህ ምስጋና ይግባቸውና አቶ ChatGPT እንደሚሉት ማለት ለምሳሌ collection platform ነው። አሁን ጥሩ ጥሩ የወረቀት ቆሻሻ የሚያመነጩ ሰዎችን like ነው የሆነ RFID ነገር ምናምን ሰጥታችሁ በሱ locate እንድታደርጓቸውና የ collection process ኡን ከሁሉም ቦታ ሳይሆን የቆሻሻ ፍለጋው፣ የወረቀት ቆሻሻ ፍለጋው ራሱ directed እንዲሆን እና QR codes, tokens to reward people, recyclable የሆኑ የቆሻሻዎችን የወረቀት ቆሻሻዎችን የሚያመጡ ሰዎችን ሽልማት ለመስጠት፣ data management፣ transparency ወዘተ ወዘተ እንደዚህ አይነት ነገር ብቻ በ application የታገዘ ጥሩ የአሰባሰብ ስርዓት ለመፍጠር ነው። እንዳልኳችሁ ይሄ በጀት ይዞ ምን ለምን መልካም ዓላማ ላውለው የሚል የበጀት ጭንቀት የወለደው የተራድኦ ፕሮግራም ነው። ብዙም impress አያደርገኝም። Based in አዲስ አበባ, Koba Impact Manufacturing is local sister company of Koba Impact SA Switzerland። እንግዲህ በአዲስ አበባ ደግሞ PET recycling እንዳልኳችሁ እኔ ቃላቶቹ አዳዲስ ናቸው። PET እንግዲህ እነዚህ like ነው የፕላስቲክ አይነቶች ናቸው ነው። አሁን እንግዲህ በ ChatGPT መሰረት PET እና HDPE ለስላሳ መጠጦችን ምናምን ለመያዝ የምንጠቀምባቸው እንትኖች ናቸው፣ ፕላስቲኮች ናቸው። ሁለቱም PET ም HDPE የሚለውም ማለት ነው። እና based in አዲስ አበባ, Koba Impact Manufacturing is local sister company of Koba Impact ስዊዘርላንድ ውስጥ፣ አዲስ አበባ ውስጥ ኮባ Impact Manufacturing የሚባል አለ። ይሄ ኮባ Impact Manufacturing ስዊዘርላንድ ውስጥ የሚገኝ ኮባ Impact SA የሚባል የእሱ ድርጅት ነው እህት ድርጅት ነው። Working in partnership with Universal Plastic Factory, manufacturing company for PET preforms and HDPE closures for water and carbonated soft drinks. Koba collects PET and HDPE to produce reusable flakes for export and polyester monofilament fiber for brooms and brushes. ስለዚህ ይሄ ኮባ የሚባለው ከዚህ Universal Plastic Factory ከሚባለው ድርጅት ጋር አብሮ በመስራት የማን ነው ስሙ ኮባ Impact SA የሚባለው እህት ድርጅት ሆነው እነዚህን ከለስላሳ መጠጦች ምናምን የሚገኙትን recycle አድርጎ አንዳንዶቹን ኤክስፖርትም ያደርጋቸዋል። እዛ ሄደው እንደገና ምናምን ብለው process ሆነው እኔ አሁን እንደምሰማው I don't know like ነው አንድ ጊዜ የሆነ ኤግዚቢሽን ላይ ነው ምናምን ያየው መሰለኝ። ፕላስቲክ አሁን የውሃውን የሚያደርጉት የሆነ ነገር ይዘው ያመጡና እሱን ማለት ነው እንትን ነው like ነው balloon ማድረግ ነው እያደረጉ ነው የሚያወጡት። እና ወደዛ አይነት ነገር መልሰው እንግዲህ process አድርገው ምናምን መልሰው ደግሞ እነሱ ለኛ import ያደርጉ like ነው ኤክስፖርት ያደርጉታል ነው። እና ለ brush ለምናምን በሚሆኑ መልኩም እንደገና process ያደርጋቸዋል። Anyway, detail ኡ technical ነው። I don't care to know about it, to be honest, like ነው decipher ልናደርገው እንችላለን፣ ግን ብሩሽ መሆን ይችላል ወዘተ ነው ማለት recycle ተደርጎ ፕላስቲኩ technically እንደዚህ አይነት opportunity አለ። ለምሳሌ ኮባ ይሄን እየሰራ ነው ነው። እኔ ግን አሁን ኮባ የሚባለውንም ኩቢክ የሚባለውንም ማን ነው ስሙ ፔንዳ ፔፐር ምናምን የሚባሉትንም ሰብስቦ ለአንድ ድርጅት መሸጥ ነው ማለት ይኑሩ፣ ከፈለጉ ይኑሩ ራሳቸው ወይ እነዚህ ራሳቸው ይወዳደሩ። ለምሳሌ ከ energy generation ምኑን ምኑን አድርገው point is ይሄ የእርዳታ ፕሮጀክት እሳቤ ነው ለእኔ ገብቷቸዋል። እና ሀገሪቱ በቃ ዝም ብሎ ተስፋ የላትም ለሚቀጥለው 100 ዓመት ዝም ብላ ለማኝ ሆና እንደምትኖር ታስታውቃለች ሲያዩዋት ምናምን በሚል አይነት ነው። Like ነው I'm not blaming them for thinking like that። እነሱ ሲያቅዱ የእርዳታ ድርጅቶች ናቸው። ማለት ኢትዮጵያ ውስጥ ገብተው መሰረታዊ የሆነ ምናምን ለውጥ እናመጣለን ብለው አያስቡም። ሊያስቡ የሚችሉት መጥተው ባለው በተጨባጭ ሁኔታ እንዴት አድርገን ልናግዝ እንችላለን ብለው የእርዳታ ድርጅት ስለሆነ እንደዛ ነው። ለእኔ ግን ገብቷችኋል። በቃ ምን ማለት ነው ያ ይህ ተው አፍሪካ እኮ ነች third world country። እስቲ በዚህም ላይ ብትሆን ሰው አይሆንም፣ ግን እንደምንም ብለን እንሞክር ነው። I don't think you'd succeed። እኔ ደግሞ ማለት እኛ ከተሳካልን ለመልካም ለአዘኔታችሁ እናመሰግናለን። ኢትዮጵያ ግን ታሪክ ነው የምትሰራው፣ እንደዚህ አትሆንም ነው። So Koba Impact Manufacturing uses an extensive hot wash recycling for PET bottles and HDPE in Ethiopia. በጣም extensive የሆነ ሙቅ እጥበት ያካሂዳል ነው ማለት ሞቃት የሆነ እጥበት ያካሂዳል። ይህንን ለመስራት the plant started producing like PET flakes in May 2015. When it comes to wastewater disposal, the company sets high standard that ensure that the discharge waste meets international standards. እና discharge ሲያደርጋቸው ቆሻሻ ማለት ከዛ እንግዲህ የሚወጣ ፍሳሽ ቆሻሻ አለ። High standard meet አድርጎ ነው የሚሰራው። እነዚህ business opportunity ዎች አሉ። እንግዲህ ማለት ማን ነው ስሙ ኮባ፣ ፔንዳ ፔፐር እና ኩቢክ የሚባሉ ሰርቶ ማሳያዎች እነዚህ ናቸው። ብዙ opportunity አለ። ለማን ነው የሚሉት? እንግዲህ አንደኛው ለድሆች ቤት ያቀርባል ነው። አንደኛው ወረቀት recycle ያደርጋል ነው። ሌላኛው ደግሞ የፕላስቲክ ፋብሪካዎች recyclable እንደገና ኤክስፖርት ያደርጋል፣ ለሀገር ውስጥም ይሰራል ነው። እና ያው እንዳልኳችሁ ሰርቶ ማሳያውን እንርሳው። ለእንትን ነው ለምንድን ነው ስሙ? ያው እቺ ሀገር ሀገር አትሆንም ከዚህ አሁን ካለችበት በዚህ ባለችበት ትረግጣለች ከሚል እሳቤ የመጣ ፕሮጀክት ነው የሚመስለኝ እንጂ ሀገሪቱ እኛ አሁን እኔ በማስበውና እኔ በምፈልገው መልኩ like ነው ቴክቶኒክ የሆነ መዋቅራዊ ለውጥ አምጥታ አዲስ direction ተከትላ በ15 እና በሚቀጥሉት 15 እና 20 ዓመታት ውስጥ ማለት አሁን ያለውን ከተሜነቷን 50% ምናምን አድርሳ ምናምን ብላ ሌላ ተአምር ቆሻሻዋን በ business model manage አድርጋ ወዘተ ወዘተ እንትን ሀገር ትሆናለች በሚል እሳቤ አይደለም። ግን የ business idea ውን ወደ ጎን አድርገነው technological እውቀቱ፣ know-how፣ expertise ኡ፣ understanding ኡ እና የሀገሪቱን የቆሻሻ ችግር የሚያሳይበትን መልኩ ወስደን ምንም እንኳን እኔ ወደዚህ የመጣሁት አዲስ አበባ በአንጻራዊነት ምክንያቱም ያኛው data ያረጀ ስለነበረ በቅርብ የተጠና ጥናት ስለ አዲስ አበባ የቆሻሻ አወጋገድ ምን ይላል የሚለውን ለማወቅ ቢሆንም እና እንዳገኘሁትም እንግዲህ ከ40 እስከ 60% የሚሆነው ቆሻሻ ብቻ ነው በአዲስ አበባ ውስጥ በሀገሪቱ በመላ ሀገሪቱም በትክክለኛው መንገድ የሚወገደው። ከዛ በተረፈ ወይም በመደበኛ መንገድ የሚወገደው፣ መደበኛውም የተባለው ደግሞ ማለት በእነዚህ በተደራጁ በጥቃቅንና አነስተኞች ተሰብስቦ ከዛ ቆሼ ተወስዶ ተጥሎ ምናልባት አንዳንዱ እዛ ረጲ የሚባለው ውስጥ ገብቶ እንደነዚህ አሁን ለምሳሌ እንደነዚህ አይነት የተበታተኑ ማለት ኮባ፣ ፔንዳ ፔፐር፣ ኪዩቢክ ምናምን በሚባሉ ትንንሽ ድርጅቶች በተሰባበረ መልኩ በሚሰራ መልኩ የሚሰራው ጥቂት ነው ነው። የቀረው ከ40 እስከ 60 የሚሆነው፣ ከ60 እስከ 40% የሚሆነው በህገወጥ መንገድ ነው የሚወገደው። Business opportunity lose እንድናደርግ ያደርጋል። አካባቢ ይበክላል፣ ጤና ያውካል፣ ወዘተ ወዘተ። ስለዚህ እሱ ነው እንግዲህ ይሄንን በዚህ እንጨርሰውና ወደ ዋና ወረቀቱ ተመልሰን ወረቀቱን እንጨርሰዋለን። ስለሰማችሁኝ አመሰግናለሁ። በ17ኛው እንገናኝ። መልካም ጊዜ።